የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም።
ንብ ካልሆኑ የድንግል ማርያም አበባነትን መረዳት አይቻልም። አንዳንዶች ከዝንብነት ጸባይ ስላልወጡ የድንግል ማርያምን መዓዛ መረዳት አልቻሉም። ንብ ስትሆን ግን ንጽሐነት አላትና ከንጹህ ቦታ ነው የምታርፈው። የምትቀስምበትን ታውቃለች። አርዮስ ቢቀስምበት ስላልገባው ነው ከክርስቶስና ከእመቤታችን ጋር ጸብ የፈጠረው። ሄልቪዲየስ ድንግል ማርያም በድንግልና መጽነሷን አምናለሁ በድንግልና መውለዷን አላምንም ብሎ እና አባ ጄሮም እስኪያወግዙት ድረስ ያን ሁሉ ምንፍቅና የተናገረው ከእርሷ አበባነት ስላልቀሰመ ነው። ከድንግል ማርያም አበባ የቀሰመ ከስሩ አይወድቅም። ማር ከሱ ዘንድ ዘወትር ሲበላ ይኖራል። አበባ ናትና ንቦቹ ይወዷታል። ሊቃውንተ ቤተ ክርስቲያን አብልጦ የሚወዷት ለምንድን ነው ከተባለች ድንግል ማርያም አበባ ስለሆነች። ከእርሷ ያልቀሰመ ማንም የለም። በእርሷ ፍቅር ያልተነደፈ ማንም የለም። ንብ የተባለ አባ ሕርያቆስ አበባ ከተባለች ከድንግል ማርያም ምስጢርን ቀስሞ የማር እንጀራ የተባለ ጥፍጥና ያለው ቢበሉት ነፍስን የሚያረካ ቅዳሴ ማርያምን ሰጥቶናል። ንህብ የተባለ አባ ጊዮርጊስ ዘጋስጫ ነው። አበባ ከተባለች ከድንግል ማርያም ቀስሞ ምስጢርን ወስዶ ጸጋን ወስዶ ተጎንጭቶ ማር የተባለ እንዚራ ስብሐትን፣ ማር የተባለ መጽሐፈ ምስጢርን፣ ማር የተባለ ታምኖ ቅዱሳን አርጋኖንን፣ ውዳሴ መስቀልንና የመሳሰሉትን እነ መዓዛ ቅዳሴን ደርሶልናል።
የኢየሱስ እናት ድንግል ማርያም እንኳን በውሃ አልተጠመቀች።
ቀጥታ ለመመለስ ድንግል ማርያም ተጠምቃለች ወይ? ይሄን ለመረዳት መጀመሪያ ጥምቀት ለምንድን ነው የምንጠመቀው? አንድ ሰው የሚጠመቀው ሶስት አራት ነገሮችን ለማግኘት ነው። አንደኛ ስንጠመቅ የእግዚአብሔር ልጅ እንሆናለን። ዳግመኛ ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት አትወርስም ብሎታል። እኛ ስንጠመቅ ለክርስቶስ ምን እንሆናለን? ልጅ እንሆናለን። ታዲያ እኛ ልጅ ለምንሆንለት እኮ ለክርስቶስ እሷ እኮ እናቱ ናት። ስለዚህ ድንግል ማርያም ተጠምቃለች ወይ ማለት ድንግል ማርያም ለክርስቶስ እናቱ ሆና ሳለ ልጅ ሆናለች ብሎ እንደመጠየቅ ያህል ነው። ሁለተኛው ደግሞ እዚህ ላይ መረዳት ያለብን ትልቅ ነገር ስንጠመቅ የሕይወት እሳት በእኛ ውስጥ ያድራል። ለዚህ ነው ዮሐንስ መጥምቅ ምዕራፍ 3 ላይ ምን አለ? እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት ያጠምቃችኋል። እኛ በእሳት እንጠመቃለን አይደለ? የጥምቀት ልጅነት ስናገኝ። ታዲያ ድንግል ማርያም እኮ የእሳቱ አማናዊውን የሆነውን ያን እሳት በማህፀኗ እኮ ተሸክማለች። ለእሷ ጥምቀት ምኗ ነው? በመጽሐፍ ቅዱስ ብንመለከት ሰው በመቃብር ገብቶ ሲሞት፣ ነገር ግን በብሔረ ሕያዋን እንደሌላው ሞትን እንዳያዩ እስከ ምጽአት ተነጥቀው የተወሰዱ አሉ። ቅዱሳን ሲበቁ ከሕግ በላይ ነው የሚሆኑት። ድንግል ማርያም ደግሞ ከሁሉ ፍጥረታት በላይ ናትና ለእኛ የሚነገር ጥምቀት ለእሷ አይነገርም። ምክንያቱም እኛ በውሃ ነው የተጠመቅነው፣ እሷ እኮ በመንፈስ ቅዱስ ገና ከማህፀን የተባረከች፣ ገና ከማህፀን የተመረጠች፣ ገና ከማህፀን የተጠመቀች ናት። አዎ በውሃ አልተጠመቀችም፣ ግን መንፈስ ቅዱስ በጸጋው አጥምቋታል። አዎ እኛ ስንጠመቅ ጸጋ እናገኛለን፣ የልጅነት ጸጋ። እሷ ግን እኮ ምልዕተ ጸጋ ናት። ለእርሷ የልጅነት ጸጋ ምኗ ነው? ትልቁን ጸጋ የተሰጣት እመቤት ጥቂቱ ጸጋ ለእሷ ምኗ ነው? ድንግል ማርያም ተጠምቃለች ካሉ በውሃ አልተጠመቀችም፣ ልጇ ግን በመውለዷ ለእሷ ጥምቀቷ ነው ብሎ ሊቃውንት ይተረጉሙታል።
ሐዋርያው ቅዱስ ጳውሎስ ምዕራፍ 13 ቁጥር 17 ላይ ለዋነኞቻችሁ ታዘዙና ተገዙ ይላል። ቃል በቃል እኮ ነው የሚለው። ለዋነኞቻችሁ ታዘዙና ተገዙ ነው የሚለው። ታዘዙ፣ እሺ፣ ለማንም ሰው እንታዘዛለን። ተገዙ እኮ ነው የሚለው። መገዛት ለማን ነው? መገዛት የሚገባው ለማን ነው? ለእግዚአብሔር አይደለ? ግን ተገዙ ይላል። ተገዙ ማለት አምልኩ ማለት ነው። አርጋኖን ጸሎት ላይ የቀዳሚት ላይ አባ ጊዮርጊስ ዘጋስጫ የጻፈው ነው። አርጋኖን መጽሐፍ አርጋኖን ላይ ድንግል ማርያም ሆይ የዳዊት ልጅ ሆይ ለአንቺ እገዛልሻለሁ ይላል። እገዛልሻለሁ ሲባል ይሄው ተመልከቱ ማርያምን አመለኳት። ለምን ሚስት ለባሏ ትገዛ የሌለ እንዴ? ሚስት ለባሏ ትገዛ ማለት ባሏን ታምልክ ማለት ነው። ባሮች ሆይ ስለ ጌታ ብላችሁ ለሰው ስርዓት ተገዙ ማለት የሰው ስርዓትን አምልኩ ማለት ነው። ወዴት ወዴት ነው የምንወስደው ጥቅሶችን በሙሉ? መገዛት ማለት አምልኮ ብቻ ነው የሚያሳየው። ሚስት ለባሏ ትገዛ እኮ ነው የሚለው። ሚስት ለባሏ ትገዛ ማለት ባሏን ታምልክ ማለት ነው። መገዛት አምልኮትን ብቻ የሚገልጽ ነው። ለእግዚአብሔር ተገዙ። አዎ አምላካችን ነው፣ ፈጣሪያችን ነው፣ እናመልከዋለን፣ እንገዛለታለን። አምልኮ አለበት ለእግዚአብሔር መገዛት ነው። ለዋነኞቻችሁ ታዘዙና ተገዙ ሲባል ዋነኞቻችሁ ታዘዟቸው አምልኳቸው ማለት ነው ጳውሎስ። ስለ እናንተ ይተጋሉ እኮ ነው የሚለው እዛ ዕብራውያን 13 17 ላይ እስከ 18 ስናነባው ስለ ነፍሳችሁ ይተጋሉ ነው የሚለው። ስሌት እንደሚያውቅ ነው የሚለው። እንደውም ቃል በቃል ስለ ነፍሳችሁ ይላሉ ይተጋሉ። መትጋት በምንድን ነው? በእንቅልፍ ነው? በመተኛት ነው? ዝም በማለት ነው? ይተጋሉ። ለምን? ስለ ነፍሳችን። እንኳን ድንግል ማርያም እንኳን የአምላክ እናት ቀርቶ የእግዚአብሔርን ቃል የተናገሩን ዋነኞቹን አስቡ፣ የኑሯቸውን ፍሬ የተመለከተ በእምነት ምሰሏቸው የተባሉት እነዚያ ዋነኞች ስለ ነፍሳቸው ይተጋሉ።
የሚተጉት ለምንድን ነው? የሚተጉት ሲኦል እንድንገባ ነው? አይደለም። ገነት መንግሥተ ሰማያትን እንድንወርስ ነው። ተመልከቱ፣ የአንድ ዋና የተባለ እግዚአብሔር ሰው ጸሎት ምን እንደሚጠቅም ማለት። በዛ ላይ ያዕቆብ በመልእክቱ ደግሞ ሲናገር የእምነት ጸሎት ድዌ ያድናል፣ ጌታም ያስነሳዋል ካለ በኋላ ኃጢአትም ሰርቶ እንደሆነ ይሰረይለታል እኮ ነው። የአንድ ሰው የእምነት ጸሎት ድዌ ያድናል፣ ጌታም ያስነሳዋል ይላል። ታሞም ከሆነ ሞቶም ከሆነ ያስነሳዋል። የምን ጸሎት? የእምነት ጸሎት። ከዛም ይላል ኃጢአትም ሰርቶ እንደሆነ ይሰረይለታል። ያ የእምነት ጸሎት ድዌ ያድናል፣ ሞት ያስነሳል፣ የታመመ ያስነሳል፣ ከእንደገና ስርየተ ኃጢአትንም ያሰጣል። የያዕቆብ መልእክት ምዕራፍ 5 ላይ ቃል ነው። ይህን ቃል ምን እናድርገው እኛ? ያ የእምነት ጸሎት ድንግል ማርያም ላይ የለም። የእምነት ጸሎት በራሱ ድዌ የሚያድን ከሆነ፣ ሙት የሚያስነሳ ከሆነ፣ ኃጢአትም ሰርቶ ከሆነ የሚያስተሰርይ ከሆነ ያ የእምነት ጸሎት፣ የድንግል ማርያም ጸሎት፣ ልመናዋ፣ ቃል ኪዳኗ፣ አማላጅነቷ ድዌ ያድን፣ ሙት ያስነሳ፣ ኃጢአት ያስተሰርይ። ለዛ ከሆነ አባታችን ስንጸልይ በሰላመ ቅዱስ ገብርኤል ስናጠቃልል ምን እንደሚለው? ኃጢአታችን ያስተሰርይልን ዘንድ ለምኝልን እንላለን። ምናችን ያስተሰርይልን ዘንድ? ኃጢአታችን ያስተሰርይልን ዘንድ፣ ያስተሰርይልን ዘንድ ለምኝልን። የሚያስተሰርየው ማን ነው? እግዚአብሔር። በማን ጸሎት? በድንግል ማርያም ልመና። ለምኝልን ብለናል። ቀጥለን ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ትለምናለች። የእሷን ልመና ሰምቶ ኃጢአታችን ይቅር ይለናል። የእምነት ጸሎት ድዌ ያድናላ፣ ጌታም ያስነሳዋል ካለ በኋላ ኃጢአትም ሰርቶ እኮ ይሰረይለታል። የእምነት ጸሎት ቀላል ዋጋ አይደለም ያለው ማለት። እንግዲህ የእምነት ጸሎት ይሄን ያክል ማድረግ ይችላል። የድንግል ማርያም ደግሞ አስቡት፣ የአምላክ እናት የሆነች ጸሎት እኮ አይደለም ያለው። የድንግል ማርያም ጸሎት እኮ አይደለም ያለው ቃል በቃል የእምነት ጸሎት። ገና ድንግል ማርያም ጋር ሳትደርስ የእምነት ጸሎት ካለ ይህን ማድረግ ትችላለህ እኮ። ድዊ ማዳን፣ መፈወስ፣ ኃጢአት ማስተሰረይ ማስቻል። ይሄንን ያዕቆብ በመልእክቱ በጣም በሚገርም ሁኔታ በመልእክቱ በምዕራፍ 5 ላይ ቃል በቃል ቁጭ አድርጎልን እናገኘዋለን። እንደው ለማንበብ አስፈላጊ ከሆነ ሁላችንን እንድናነበው እንዲህ እናድርገው እስቲ። እንዲህ ይላል፣ የእምነት ጸሎት ይላል ቁጥር 15 ላይ፣ የእምነት ጸሎት፣ የእምነትም ጸሎት ድውዩን ያድናል። የእምነት ጸሎት ድውዩን ያድናል ካለ በኋላ ጌታ ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። የዛ ድውይ ተነስቶ አይ በቃ ይኸው የእምነት ጸሎት ነው፣ ድውዩ ድኗል፣ ቆመ በእግሩ ቻው አይደለም። ኃጢአት እንኳን ሰርቶ ከሆነ ይሰረያል። በምን? በዛ የእምነት ጸሎት። የእምነት ጸሎት ያለን ክርስቲያኖች ሁሉ የምናደርገው ተአምር ነው። በነገራችን የድንግል ማርያም ጸሎት ከኛ የእምነት ጸሎት ያነሰ ነው? ላቲ ስብሐት ለእሷ ክብር ይግባትና ያመነች ብፅዕት ናት አይደል? በሉቃስ ወንጌል ላይ ብቻ ከአንድም ሁለት ጊዜ ማርያምም ሁሉን ነገር በልቧ ትጠብቀው ነበር አይደል? ከአንድም ሁለትም ጊዜ በላይ ሁሉን ነገር በእውነት በልቧ ትጠብቀው ነበር አይልም? እመቤታችን ቅድስት ድንግል ማርያም የእምነት ጸሎት እንዲህ ያደረገ ማለት ነው። ከዚህ አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ ማለት እኛ ክርስቲያን የእግዚአብሔር ልጆች የሆንን በስመ ሥላሴ የተጠመቅን ስጋው ደግሞ የምንቀበል ሰዎች በተለያየ በደልና ኃጢአት እንኳን ብንወድቅ እንደዚህ አድርገህ ቆርበህ እንደዚህ አድርገህ ንስሐ ገብተህ እንዲህ በድለሃል ብሎ እግዚአብሔር አምላክ እንኳን ቢያዝንብን ድንግል ማርያም ማራቸው ይቅር በላቸው ብላ ትማጸናለች እንጂ የእኛ መንፈሳዊ ሕይወት ቢፈለገ ቢጠነክር ቢበረታ እንከን አያጣውም፣ በደል አያጣውም። ንጹሕ መሆን አንችልም። የተጠራነው ደግሞ ለፍጹምነት ነው። የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ አይደል የሚለው ማቴዎስ ወንጌል 5:48 ላይ፣ ምዕራፍ 5 ቁጥር 48 ላይ የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ እኮ ነው የሚለው። የሰማይ አባታችሁ ምን እንደሆነ? ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ ነው የሚለው። ለተጠራው ለፍጽምና ነው። ሁኑ ነው ያለው፣ መመሪያ ነው። ለመሆን ጣሩ ሳይሆን ፍጹማን ሁኑ። ፍጹምነት ታዲያ እንዴት ይገኛል?
እዚህ የተጋድሎ መንፈሳዊ ወደ ፍጽምና ለምናደርገው ጉዞ የድንግል ማርያም ጸሎት ካልተጨመረ እንዴት ፍጹም መሆን ይቻላል? አንዱ ብልት አንዱ ብልትን ካላገዘው፣ አፍንጫ ሲመታለም አይን የሚያለቅሰው ምን አገባኝ አይልም። ክርስቶስ ራስ የሆናት ቤተክርስቲያን ድንግል ማርያም እኮ አካል ናት፣ የአምላክ እናት ናት። ለእኛ ለልጆቿ ታስባለች። እሷ ማራችሁ ይቅር በላችሁ ትላለች። ወደ ፍጽምና ለምናደርገው ጉዞ የድንግል ማርያም ጸሎት ካልተጨመረ እንዴት ማዳን የምንችለው? እንዴት መዳን የምንችለው? አልቦ ጸሎት ወአልቦ ትንባሌ ያለው ለዚህ ያላንቺ የሚያርግ ጸሎትን ልመና የለም። ምክንያቱም የእግዚአብሔር ታቦቱ ናት እመቤታችን፣ ማህደረ መለኮት ናት እመቤታችን። ለዛ ነው እኮ ታቦት ሲቀረጽ ራሱ ከላይ የሥላሴ ከስር የእመቤታችን ከዛ ታቦት የተቀረጸለት ቅዱስ። ለምሳሌ ቅዱስ ጊዮርጊስ ታቦት ከሆነ ከላይ የሥላሴ ከዛ ቀጥሎ መሀል ላይ የድንግል ማርያም ከዛ ቀጥሎ ደግሞ የቅዱስ ጊዮርጊስ። ጊዮርጊስ አይኑን አቅንቶ ወደ ድንግል ማርያም፣ ድንግል ማርያም አይኑን አቅንቶ ወደ ሥላሴ። ምን ማለት ነው? እሱ ከእሷ እሷ ደግሞ ከሥላሴ አማልደው ድነት ስለሚያሰጡ ያለ እሷ የሚያደርግ የለማ። ጊዮርጊስ ወደ ድንግል ማርያም፣ ድንግል ማርያም ወደ ሥላሴ። የዮሐንስ ወንጌላዊም ቢሆን ወደ ድንግል ማርያም፣ ድንግል ማርያም ወደ ሥላሴ። የትኛውም ቅዱስ ልመናውን ወደ ድንግል ማርያም ደግሞ ወደ ሥላሴ። እሷ ትለመ የእሷ ልመና ነው ፍጹም ነዋ። የእሷ ልመና ፍጹም ጥንቅቅ ያለ ፍጽምት ቅድስት ንጽሕት የሆነች የድንግል ማርያም ጸሎት፣ በእግዚአብሔር ዘንድ ተቀባይነት ያለው ጸሎት፣ እንከን አልባ የሆነ ጸሎት፣ ከቂም ከበደል ከኃጢአት ከርኩሰት ሁሉ የጸዳ፣ ከፍጡራን ወገን ለእግዚአብሔር ከድንግል ማርያም የቀረበ የበለጠ ቅዱስም ንጹሕ ፍጥረት የለም።
ታማልዳለች። ወለደችው እኮ ይበልጣል። ማማለድን ተወው። እመቤታችን ታማልዳለች አታማልድም ቀርቶ ብዙ ነገር ልታደርግልን ትችላለች። ራሄል ስለ ልጆቿ አለቀሰች። የራሄል እንባ እስከ ራማ ተሰማ ይላል። የራሄል እንባ ራማ ከደረሰ የእመቤታችን እንባ የት ሊደርስ? የት ነው የሚደርሰው? የእሷ እንባ እስክትመጣልህ ነው። በነገራችን ላይ ማለት ይሄ የጥቅስ ምናምን ጉዳይ ሳይሆን የሆነ ሰዓት ነገረ ማርያም በሆነ መንገድ ማየት ስትጀምር ይገባሃል። እስክትጀምር ግን በፍጹም ኤልሳቤጥ ሲሞላባት መንፈስ ቅዱስ አይደለ እንዴ ዘመዴ ደህና ነሽ ወይ አክስቴ ልጅ አይደለም ያለችው የጌታዬ እናት እኔ ማነኝ አንቺ ወደ እኔ ልመጪ ዘመዷ ነች እንግዲህ እሷ ስትገባ እኔ ማነኝ ነው የምትለው። ማነኝ እኔ አንቺ ልትመጪ ወደ እኔ ነው የሚያስብለውና ወደ ጥቅስ ከተመጣ ቅዱስ ገብርኤል በእግዚአብሔር ፊት ሞገስ አግኝተሻል ብሏታል። ሌላ ጥቅስ ልንገር ሞገስ የሚል፣ ሙሴ ሆይ በፊቴ ሞገስ ስላገኘ ያልከውን ሁሉ አደርግልሃለሁ ይላል። ዮሴፍም በጲጥፋራ ቤት በፈርዖን ቤት ሞገስ አገኘ፣ አዛዥ አደረገው ይላል። ሞገስ ማግኘት ማለት መሰማት፣ በእግዚአብሔር ፊት ሞገስ አግኝተሻል ማለት ትሰሚያለሽ ብትለምኝ ነው ያለው ገብርኤል። እና ከዛ ውጪ ቃና ዘገሊላ ላይ እኔን ግንባር ያርገው ካልተባለ ወላዲት አምላክ አማልዳለች። ለራሷ አይደለ ለሙሽሮች ነው፣ ለተቸገሩት፣ ለተጨነቁት እንዲያርግልኝ ብላ አታውቅ። እርሟን ብትናገር እኮ የተናገረችው ለነሱ ነው። ወይ ወይን እኮ የላቸው።
ድንግል ማርያምን እናት ትሁናቸው የሚለው ቃል ሞኝነት ነው። እናታችን አይደለችም ይላሉ እኮ አንዳንድ ሰዎች። ለአምላክ እናት ተብላ አሁን ለአንተ እናት ስትባል እንደውም ሲሆን ሲሆን አይገባኝም ነው የሚባለው። እንዴት ለእሱ እናት ሆናል በእኔ እጠራለሁ? አባ ጊዮርጊስ ዘጋስጫ እንዳለው እመቤቴ ሆይ አለ፣ ስለ ቸርነትሽ እናቴ ነሽ፣ ስለ ንግስትነትሽ እመቤቴ ነሽ አለ። እመቤታችን ንግስት ነች። እሷን እናቴ ብለን እንድንጠራ መስቀል ላይ በሰጠ። አንዳንድ ሰዎች ለዮሐንስ ነው እንጂ ለእኛ አልተሰጠም ብለው ሲገዳደሩ፣ ለምን? የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እናቱን የሰጠን ለዮሐንስ እነኋት እናትህ እነሆ ልጅሽ ብሎ አዲስ እናት ሰጠው። ዮሐንስ እናት የለውም እንዴ? ሌላ እናት አለው እኮ። ሶስት እናት ያለው ሰው እንደውም መጽሐፍ ቅዱስ ላይ ዮሐንስ ነው። አንደኛ እናቱ ማርያም ባውፍሊያ ወይም ሰሎሜ ትባላለች። የወለደችው እናቱ ነች። ሁለተኛ እናቱ ነጎድጓድ ናት። ክርስቶስ እንዳለው ራሱ የነጎድጓድ ልጅ ብሎታል። ሶስተኛ እናቱ እመቤታችን ናት። ከወለደችው እናት ግን ትሻላለች ድንግል ማርያም። ለምን? እናቱ ሳታውቀው ለልጆቿ በግራና በቀኝ ይሰቀሉ ብላ የለመነች ነች። ሞት የምትለምን ናት እናቱ። እመቤታችን ግን ለሁላችን ሞትን ሳይሆን ምንድን ነው የምትለምነው? ሰዓሊት ለነፍሳቲነ ሕይወተ፣ ለነፍሳችን ሕይወት የምትለምን ናት። ስለዚህ ድንግል ማርያም የተሻለች እናት ናት። ከእናት የምትበልጥ እናት ናት።
ይህ አይነቱ ስጦታ ለሚጠፉት ሰዎች ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የእግዚአብሔር።
መናፍቃን ደግሞ ለምንድን ነው እመቤታችን የሚጠሏት ሲል ቅዱስ ኤጲፋኒዎስ የተረጎመውን አንድ ሐሳብ ልናገር። በጣም ነፍሴን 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 ያሳርፋታል። ቅዱስ ኤጲፋኒዎስ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 10 ላይ ያለ ቃል ነው። እነዚህን እመቤታችንን የሚሳደቡ መናፍቃንን ቅዱስ ኤጲፋኒዎስ በምን ይመስላቸዋል? ባበደ ውሻ ይመስላቸዋል። ያበደ ውሻ ምን ይላል ቅዱስ ኤጲፋኒዎስ? ይሄ መዝገበ ህብስት ወይም መዝገበ መድኃኒት የሚባል መጽሐፍ አለው። ፓናሪዮን ይባላል በግሪኩ። መዝገበ ህብስት ወይም መዝገበ መድኃኒት ማለት ነው። ለሁሉም መናፍቃን መልስ የሰጠበት መጽሐፍ ነው። እና ቅዱስ ኤጲፋኒዎስ ምን ይላቸዋል? እነዚህ ሰዎች ለምንድነው እመቤታችንን የሚሳደቡት ይልና ውሻ ጤነኛ ሳለ ጌታውን ያውቃል፣ የጌታውን ሚስት ያውቃል፣ ልጆቹን ያውቃል፣ ቤተሰቡን ይለያል፣ ጎረቤትንም ይለያል። ማን? ውሻ። ውሻ ግን ባበደ ጊዜ ጎረቤት ይለይ የነበረው፣ ልጆቹን ይለይ የነበረው ውሻ ባለቤቱን ጭምር መንከስ ይጀምራል። ባለቤቱን መንከስ ይጨምራል። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል። ቤተ ክርስቲያን እንድትመሰረት ምክንያተ ድኂን የሆነችውን ድንግል ማርያምን ያከብራል። የክርስቶስ ቤተሰቦች አካሎቹ የሆኑት ቅዱሳንን ያከብራል። ሲያብድ ግን ቅዱሳንንም ይሰደባል፣ እመቤታችንን ይሳደባል፣ ራሱን ክርስቶስንም ይነክሰዋል። ክርስቶስንም አማላጅ ፍጡር ብለው ይሰድቡታል። በሷ ላይ ብቻ ተነስተው የቀሩ እንዳይመስላችሁ። ለምንድን ነው ሲባል ውሻው በማበዱ ምክንያት የጌታው መልክ ይቀየርበታል፣ የቤተሰቡ መልክ ሁሉ ይቀየርበታል ይላል። መናፍቃንም አይምሯቸው ስለተነሳቸው ፈጣሪ የሆነው ኢየሱስ ክርስቶስ በፍጡር መልክ ይታያቸዋል። የፈጣሪ እናት የሆነችው እመቤታችን አንሳ ትታያቸዋለች፣ ጣዖት ትሆንባቸዋለች በእነሱ ሕሊና ላቲ ስብሐት። የእሱ ልጆች ሐዋርያት ሁሉ ቅዱሳን ሁሉ በእነሱ የተናቁ ይሆኑባቸዋል። እንግዲህ ስላበዱ ውሻ ነው። ኢየሩሳሌም ኢየሩሳሌም ውሉድኪ ኮኑ ከመ አክልብት ዘማውያን፣ ኢየሩሳሌም ልጆችሽ እንደ ዲዳ ውሾች ሆኑ፣ እንዳበደ ውሻ የሚሉ። እንዲሁም ቅዱስ ነቢዩ ኢሳይያስ ዲዳ ውሾች ይላቸዋል። ውሻ ሲያብድ ጠላት ሲመጣ መጮኸውን ሁሉ ያቆማል። እነዚህ ቅዱሳንን ሁሉ አናመሰግንም የሚባሉ ዲዳ ውሾች ናቸው። ቤተሰቡን ጠላት ሲወረው የማይጮህ ውሻ ዲዳ ውሻ እንደሚባል እመቤታችንን አላመሰግንም የሚል አንደበት ዲዳ ውሻ ነው፣ ባለቤቱንም አያውቅም፣ ቤተሰቡንም አያውቅም ብሎ ይነገራል። ከዚህ የተነሳ ነው። ስለዚህ ከዛሬ ከዚያ አንቺ ከተወለድሽ ጀምሮ ይላል አባ ጊዮርጊስ፣ አንቺን ዲያብሎስ አጥብቆ ይጠላሻል ይላል። የአንቺ ስም ሲጠራ ይናደዳል።
አንዳንዶች እንዴት እመቤታችን ተነሳሽ ትላላችሁ ብለው የሚያነሱ አሉ። እኛን ኦርቶዶክሳውያን የሚደንቀን ከመነሳቷ ይልቅ መሞቷ ነው የሚደንቀን። ወደ ሰማይ ከመውጣቷ ይልቅ ወደ መቃብር መውረዷ ነው እኛ የሚደንቀን። ስለዚህ ለአንድ መናፍቅ የእመቤታችን የቅድስት ድንግል ማርያም ጉዳይ ትነሳ አትነሳ፣ ትሙት አትሙት ለሱ ጉዳዩ ሊሆን አይገባም። መጀመሪያውኑስ መጸነሷ ጉዳዩ ላልሆነ መናፍቅ ተነሳሽ ቢሉት ምን ይደንቀዋል? እኛን እኮ መሞትና መነሳቷ የደነቀን ቀድሞውኑ መጸነሷ ላይ ስለተደነቅን ነው። ተጸነሰሽ ብለን ከዛ ተወለደች ስልን አድንቀናል። አምላክን ወለደሽ ከማለትስ በላይ ምን የሚደንቅ ነገር አለ? ኦርቶዶክሳውያን በደንብ አስተውሉ፣ በደንብ አድምጡ። እሷ እኮ የሰማዩን አምላክ ክርስቶስን በማህፀኗ ዓለም አድርጎ እኮ ኖሯል። እሷ እኮ ለክርስቶስ ዓለሙ ናት። ይልቅስ ያዕቆብ ዘስሩግ የተባለ የቤተክርስቲያን አባት ሲናገር ምን ይላል? እመቤታችን ሞታ ተነስታ ወደ ሰማይ ስታርግ እድለኛዋ ሰማዩዋ እንጂ እመቤታችን አይደለችም አለ።
እመቤታችን ቅድስት ድንግል ማርያም ከሞት አልተነሳችም። ጎልጎታ ባዶ ነው። ጌቴሰማኒ የእመቤታችን መቃብር ግን የውሃ ገንዳ ይሁን የምን ጉድጓድ ይሁን አይታወቅም ብለህ በድፍረት ቃል ተናግረሃል። መናገር መብትህ ነው መቼም ስለጋረደብህ። እመቤታችን ከሞተች መቃብሯን በእኛ ዘንድ ካለ የ4 ሚሊዮን ዓመት ተብሎ የሉሲን ሳይንስ ሲያመጣው እስቲ የእመቤታችንን የ2000 ዓመት አጽም እዚህ ነው ብሎ ይጠቁመን። ላንተ ጥቅስ አይደለም። እስቲ ሳይንስ ያሸንፍ፣ መጽሐፍ ቅዱስ ሳይሆን በሳይንሱ መልስ እስቲ።
እስቲ የወላዲተ አምላክ የድንግል ማርያም መቃብር ወይ መቃብሩ አለ። የአምላክ እናት ናት። ስለ ክርስቶስ ሁሉ ይጽፋል። ስለ ክርስቶስ እናት ሁሉ ይጽፋል። ስለ ደቀ መዛሙርቱ ሁሉ ይጽፋል። የተቆራረጡ፣ የተገረፉ፣ የተሰቀሉ፣ ጅብ የበላቸው፣ ለአንበሳ የተሰጡ ሁሉ አለ ታሪካቸው። እስቲ የድንግል ማርያምን አጽም እዚህ ቦታ ነው ብለህ አምጣ። የለህም መረጃ። ዓለም ያመንበት ነው። በመጽሐፍ ቅዱስ ተው። ሁለተኛ ልንገርህ፣ መጽሐፍ ቅዱስ ካመንክ፣ ምናልባት ካመንክ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። በነገራችን ላይ ስለሰበከ፣ ስለተናገረ፣ ስለዘለለ አይደለም። የክርስትና ሕይወት ሌላ ነው። የተጻፈውን መኖር ሌላ ነው። ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ይለያያል። ቀዳማዊ ኃይለ ሥላሴን ማወቅና ኃይለ ሥላሴ ማወቅ ይለያያል። ስለ ቀዳማዊ ኃይለ ሥላሴ ማወቅ ማንበብ ነው። ኃይለ ሥላሴ ማወቅ አብሮ ውሎ ማደር ነው። ስለ እግዚአብሔር ማወቅ ሙያ ነው። እግዚአብሔርን ማወቅ ሕይወት ነው። ስለ እግዚአብሔር ማወቅ እውቀት ነው። ያወቁትን መኖር ግን ሕይወት ነው። እውቀት ያለ እምነት ሙያ ነው። ልንገርህ፣ መጽሐፍ ቅዱስን በየዋህነት በቅንነት የምታምን ከሆነ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ይላል ዘፍጥረት 5 ተሰወረ ይላል። የት ነው ያለው? ተሰወረ። በቃ ይሄ መጽሐፍ ቅዱስ ነው። ኤልያስ ሁለተኛ ነገሥት ምዕራፍ 2 ላይ በእሳት ሰረገላ አረገ ይላል። ሄኖክ ከተሰወረ አካሄዱን ከእግዚአብሔር ጋር አድርጎ፣ እመቤታችን ቅድስት ድንግል ማርያም ከሞት ተነስታ ብታርግ ከሄኖክ ታንሳለች እንዴ? ሄኖክ ተሰወረ ብለህ ከተቀበልክ ድንግል ማርያም ተነሳች ብለህ መቀበል ምንድን ነው የሚከብደው? ሄኖክ ስላመነ ነው አይደለም? ያመነች ብጽዕት ናት ተብላ የተነገረላት ተነስቶ ከሞት መነሳት ትልቅ ነገር አይደለም ለክርስቲያን፣ መጽሐፍ ቅዱስ ስለሚያውቅ ሰው። ኤልያስ አድርገዋል ካልክ ድንግል ማርያም አድርገዋል ሲባል ለምንድን ነው የማታምነው? አንተ አትመን፣ እኛ የምናምነውን ግን የምናምነው ለራሳችን ተውልን። አንተ መካድ መብትህ ነው። ኢየሱስንም እኮ እዛው እስራኤል ውስጥ ሆኖ አልተነሳም የሚሉ አሉ እኮ።
ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም፣ እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር ብዙ ተጽፏል፣ ዓይን ላለው ሰው ግን እንበልና ምዕመናን መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን፣ ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃንም? እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር።